ሰራተኛችን አረገዘችብኝ፣ ግን ደግሞ ባለትዳር ነኝ። አዎ፣ ሰራተኛችን አርግዛብኛለች። ይህም የሆነው ደግሞ በመጠጥ ተገፋፍቼ ነበር። ከሚስቴ ጋር በሆነው ባልሆነው እንጨቃጨቃለን። ይህ የሆነበት ምክንያት ለምንና ከመቼ ጀምሮ እንደሆነ ባይገባንም ቢያንስ በቀን አንዴ በነገሮች ላይ መጨቃጨቅ የግድ ሆኗል። ያው ሰራተኛችን የሚስቴን ንዴት ማብረጃ ከሆነች ቆይታለች። እስኪ ያስቡት፣ አንገቷን ደፍታ የምታገለግል ምስኪን ሁልጊዜ ማስከፋት ምን ይሉታል? እኔም ስትሰድባት አያስችለኝም፣ በመሀል ገብቼ መሳደብ እንደሌለባት እነግራታለሁ። አልፎም የድሃ አምላክ ዝም ብሎ እንደማይመለከተንና አንድ ቀን እንደሚፈርድብን እነግራታለሁ። እሷ ማንም ፈርታ ጭራሽ ለኔም እኔን ፈተህ ለምን እሷን አታገባትም ትለኛለች። ጭራሽ ሰራተኛችንን በድብቅ መንከባከብ ጀመርኩኝ። ምክንያቱም ጭማሪ ሳንቲም እንደምሰጣት፣ ቅባት ሳሙና እንደምገዛላት ሚስቴ ብታውቅ ከባድ ችግር ይፈጠራል። ቤታችን ውስጥ በረባው ባልረባው ነገር ጭቅጭቁ እየጨመረ ነው። እና ደግሞ እንደምታውቁት ጭቅጭቅ ቀስ በቀስ ፍቅርን የማደብዘዝ ብሎም የማጥፋት አቅም አለው። እኔም የእሷን ነገር ላለመስማት ማታ ማታ እየጠጣው መምጣት ጀመርኩኝ። አንድ ቀን ታዲያ ሚስቴ የቤተሰቦቿ ሀዘን ገጥሟት ወደ ክፍለ ሀገር ሄደች። ቤት ውስጥ ደግሞ እኔና ሰራተኛችን ብቻ ቀረን። እንደለመድኩት የዛን ቀን ጠጥቼ ስመጣ የገጠመኝ ግን ጭቅጭቅ ሳይሆን ፍጹም ሰላም የተሞላበት ቤት፣ በመጠጣቴ የምትሰድበኝ ሚስቴ ሳትሆን በመጠጥ መናወዜን አይታ ጫማዬን አውልቃ ተንከባክባ የምትቀበለኝ ሰራተኛችንን ፍጹም ትህትና የተረዳሁበት ምሽት ነበር። ራሴን ለመቆጣጠር ሞከርኩኝ፣ ግን አልሆነም። ከሰራተኛችን ጋር ተኛው። አውቃለሁ ያሳፍራል፣ ግን ደግሞ ተፈጥሯል። እንዲህ እንዲህ እያለ 3 ወር አለፈ። ሰራተኛችን የወር አበባ እንደቀረ ነገረችኝ። ምን ማድረግ እንዳለብኝ ግራ ገባኝ። በስተመጨረሻ ግን ራቅ ያለ ቦታ ቤት ተከራየሁላትና እዛ እንድትኖር ማድረግ ጀመርኩኝ። ይህ ሁሉ ሲሆን ታዲያ ሚስቴ የምታውቀው አርግዛ ከስራዋ እንደለቀቀች ሳይሆን መልቀቅ ፈልጋ አይደለም፣ መልቀቅ እፈልጋለሁ ብላ ከኛ ቤት እንደወጣች ብቻ ነው። አሁን ላይ ነገሮች ይበልጥ ተወሳስበውብኛል። በተደጋጋሚ እየሄድኩኝ የተከራየሁላት ቤት ድረስ እጠይቃታለሁ። የሚያስፈልጋትንም ነገር አሟላላታለሁ። ምን እንደሚፈጠር ባላውቅም እስካሁን ድረስ ግን ሚስቴ ብዬ በሕግ ካገባኋት ይልቅ ሰራተኛችን ሆና በድንገት ካረገዘችው ሚስኪን ሴት ጋር ጊዜን ሳሳልፍ ይበልጥ ሰላም አገኛለሁ። ሁለት ልብ ሁለት ቤት ሆኛለሁ። ምን ትመክሩኛላችሁ? ጉድ ነው ዘንድሮ። በስመ አብ ወወልድ ወመንፈስ። ኧረ እናንተ ሰዎች ግን እኔ እንዳታስኮንኑኝ። ኧረ ተው። እኔ እኮ ነፍሴ ተጨነቀች በእናንተ ምክንያት። አሁን ምንድን ነው የሚባለው? እስቲ አግዙኝ። አንዳንድ ጊዜ መተጋገዝ ጥሩ ነገር ነው ታውቃላችሁ አይደለ? በቃ comment እያደረጋችሁ አግዙ። አሁን ይሄ ሰው እኔ ምን እንደምልህ አላውቅም። ብቻ እግዚአብሔር ከዚህ ጭንቅ ያውጣ። በጣም ጭንቀት ውስጥ ነው የከተትከኝ። እኔ ራሱ ስላነበብኩት ጨነቀ። የሆነ ውርር የሚያደርግ ስሜት ነው የተሰማኝ። እግዚአብሔር ምን እንደሆነ ታውቃለህ? የመጀመሪያ ነገር ሰራተኛችን አርግዛብኛለች። ይህም የሆነው ደግሞ በመጠጥ ተገፋፍቼ ነበር። አይሰራም። እኔ ይቅርታ አድርጉልኝ፣ ግን መጠጥ ገፋፋኝ የሚሉ ሰዎች አረ ነው የሚያስብሉኝ። ለምን እንደሆነ ታውቃላችሁ? ምን ትል ነበር አያቴ? ሆድ ያባውን መጠጥ ያወጣዋል ነው ስካር ያወጣዋል ነው የምትለው ነገር ነበረ። አስተካክሉኝ እሺ ከተሳሳትኩ። እና አንድን ነገር ካላሰባችሁት፣ ውስጣችሁ የሌለ ነገር፣ ምንም ሀሳብ ከሌለ እንዴት ነው በመጠጥ ተገፋፍታችሁ እንደዚህ አይነት ነገሮች የምታደርጉት? እሺ አሁን አንተ ተገፋፍተህ ነው በመጠጥ ልበል፣ ግን የሆነ ስሜት እና የሆነ ነገር ነበረ። እንዴት እሷስ እሺ ብላ አብራችሁ ተኛችሁ? አንተ እንኳን እሺ መጠጥ ገፋፋ አስቸገርካት ይባል፣ ግን እሷም ያለምንም ሴት ልጅ ስሜት ከሌላት አታረግም ይባላል። እኔ አሁን እንደዚህ ነገር አፍራለሁ ለማውራት፣ ግን ይኸውልህ ለማለት የፈለግኩት ውስጥ መጀመሪያ ስሜት ተቀይሯል already። አሁን ከሚስት ጋር የማትግባቡበት ነገር ስላልነበረ ከዛ ደግሞ አንተም በድብቅ ያው ምንም እንኳን አሁን ላይ አንገቷን ደፍታ እየሰራች ቢሆንም ሰው ናት እኮ ብለህ በማሰብ የምታደርገው እርዳታ አለ። እርዳታ ሳይሆን ማገዝ፣ አብራችሁ የምታገለግላችሁ ወይም ደግሞ የምታግዛችሁ ልጅ እና ያ ነገር እሷ ጋርም የሆነ ስሜት የፈጠረ ነገር ሊኖር ይችላል። ይሄ ግምቴን ነው እኔ እዚህ ጋር ማስቀምጠው፣ እየፈረድኩ አይደለም። ለምን እኔ አሁን አንድ ቀን ሰክረህ መጣ፣ ባለቤት በዛች አጋጣሚ ባለመኖሯ አንተ ሰክረህ ስለመጣ እና አንተ መተኛት ስለፈለግ እሷም እሺ ብላ አትተኛም ነበረ። ገባህ አይደለ? የሆነ tension አለ፣ timing ኡን እየጠበቀ የነበረ ነገር። ከዛ ልክ timing ኡ ሲሆን ብሎ ፈነዳ። ገባችሁ ሀሳቤ? አዎ። እና በመጠጥ ማሳበብን እኔም አልወደውም፣ ባለቤትም በእርግጠኝነት አትቀበለውም። ሲቀጥል እውነትና ንጋት እያደር ይጠራሉ የሚባል ነገር አለ። እኔ አንድ የምመክርህ ነገር አሁኑኑ፣ በቃ አሁኑኑ ማለት ይህን ፕሮግራም ካየኸውም ይችን ፕሮግራም በምታይበት ሰዓት ውሳኔህን መወሰን አለብህ። አሁን እየሰማሁት ከሆነ፣ እንደላክልን ከሆነ ስሜትህ ወደዛ ሄዷል already። አንድ ቤት ውስጥ እኮ balance አድርገህ መቆም ፈልገሃል፣ ግን እዚህ ጋር በእርግጠኝነት ህግ ነው የያዘ፣ ወረቀት ስላለ እዚህ ጋር በቃ እንዴት አድርጌ ይሄን ነገር ወደዚህ ልገልብጠው ብለህ ነው እንጂ ሄደሃል እኮ። አንተ እኮ ልብህ ከሸፈተ ቆየ። ገባህ? አሁን የሚስት ጭቅጭቅ እየሰለቸ ያንን ነገር ካረክ በኋላ አሁን almost ያ ነገር happen ካረገ 3 ወር ምናምን አልፎታል። አሁን ምናልባት ምን ያህል ጊዜ እንደሆነ አላውቅም። በእርግጥ ግን የዛን ቀን ሰክሬ ሆነ ያልከው ጊዜ አንተም ልብህም ከሚስትህ ርቃችኋል። ስለዚህ አሁን ያችን ሴትም ባለቤትህንም ከምትጎዳት፣ አሁን ደግሞ ከባለቤትህ ጋር ያው እንግዲህ ባለትዳር ናችሁ፣ አብራችሁ መተኛታችሁ አይቀርም። ሌላ ልጅ ደግሞ ከዚህኛው ሰው ከማፍራት እውነቱን ተናግረህ የሚሆነውን ነገር ማድረግ ነው። ወንጀል ነው I think አይደለ? መማገጥ ነው። ይሄ እኮ ትዳር ላይ መማገጥ። ስለዚህ ህጋዊ ባለቤት ላይ ማግጠህባታል። So ማወቅ ያለባት ነገር ማወቅ አለባት። እንዳረገዘችም ማወቅ አለባት። ከዛ ያለውን ነገር ማጥራት አለብህ። አሁን ከጭንቀት የሚያወጣ ንስሐ፣ እንደ ንስሐ ማለት ነው። የሰራኸውን ኃጢአት መናዘዝ አለብህ ለባለቤትም ከዛ ለልጅቷም። አለበለዚያ ይሄ ልጅ ነው፣ ሆድ ውስጥ የሚቀር ነገር አይደለም፣ ይወለዳል። ከዛ ደግሞ ዝም ካልከው እያደገ ይመጣል። አለመግባባት ይፈጠራሉ በእርግጠኝነት። ስለዚህ አሁን መጨረሻ ላይ መጥቶ እዚህ ጋም ህይወት ጀምረህ እዚህ ጋም ህይወት ጀምረህ ሁለት ቤት ከመሆን፣ ሁለት ህይወት ውስጥ ከመግባት በፊት መጀመሪያ አጥርተህ ንገራት፣ ቁጭ አድርገህ በዚህ በዚህ ምክንያት እንደዚህ ተፈጠረ፣ ከዛ በኋላ ደግሞ አረገዘችብኝ እና ሙሉ ውሳኔው የእሷ ነው። እና አንተ ደግሞ ለምትመጣው ለምትመልስልህ ነገር ወይም ደግሞ ለምታረገው reaction ዝግጁ መሆን አለብህ። ብዙ ነገር ልታረግ ትችላለች። በጣም ንዴት ውስጥ የሚከታት ነገር ወይም ደግሞ በጣም ስሜቷ የሚሰብረው ነገር ሊሆን ይችላል። ግን ያ እንዳለ መሆኑን አውቀህ እውነቱን መናገር አለብህ። እውነቱን መግለጥ አለብህ። ከዚህ በላይ መቀጠል የለብህም። ይሄ የኔ ሀሳብ ነው። ሌላው ብዙ ጊዜ ትዳር ውስጥ complain የምታደርጉት ነገር ማለት ነው፣ ትጨቃጨቀኛለች፣ በጣም በቃ ጭቅጭቋ ቤት አያስቀምጥም፣ እኔ እኮ ቤት ባልገባ ይሻለኛል ምናምን የምትሉት ነገር አለ። እንዴት ነው? አንዳንድ ጊዜ ንግግር መነጋገር አለባችሁ እኮ። እንኳን አይደለም የትዳር አጋሬ ነው አካሌ ነው ብላችሁ ከምታስቡት ሰው ጋር ከማንም በቀን ውስጥ 2 ደቂቃ ምናምን ራሱ ከምታገኙት መልስ ስጡኝ ብላችሁ ታክሲ ውስጥ ሁላ ትጨቃጨቃላችሁ እኮ፣ እንኳን አይደለም በህይወታችሁ አብራችሁ ከምትቀጥሉት ሰው ጋር። እና በተለይ ወንዶች ላይ ይሄ ነገር በጣም ወንዶች ላይ አስተውለዋለሁ። እኔ ንዝንዝና ጭቅጭቅ ነው የሰለቸኝ በቃ በገባው ቁጥር ምናምን የምትሉት ነገር አለ። መነጋገር አለባችሁ። ይሄ ነው ይሄ ከጎደለ፣ ምክንያቱም እነሱ እናንተ the best version ኣችሁን እንድታገኙ ወይ አሁን ለምሳሌ አንተ በስራ ደከም እያልክ ሊሆን ይችላል። ለምን ስራ አትሰራም? ስራህን በአግባቡ ስራ፣ ቤቱ እንደዚህ እየጎደለው ነው ምናምን ልትልህ ትችላለች። አሁን የጭቅጭቅ መፍትሄ ነው ብለህ ምንም ሀሳብ ስላላስቀመጥክልኝ ግምት ነው የምገምተው። ወይም ደግሞ አሁን መጠጥ አሁን እየጠጣህ መምጣት ጀመረ ይሆናል። አሁን ጀመርክ already እየጠጣህ እየመጣ ነው፣ ግን ጥሩ አይደለም መጠጥ፣ በኋላ ተው ሌላ ነገር ውስጥ ይከተናል። መዘዝ አለው መጠጥ፣ እውነትም መዘዝ አለው መዘዙ። Anyways እንደዛ ሊሆን ይችላል እያለች ያለችው። እና ንግግርና ንዝንዝ ወይም ደግሞ ንግግርና ጭቅጭቅ በጣም የተለያዩ ነገሮች ናቸው። ትዳር ውስጥ እስካላችሁ ድረስ መወያየት አለባችሁ። እንደውም ይሄ እኔ አሁን የትዳር አማካሪ ልሆን ይላችሁ deep የሆነ ንግግር ያስፈልጋችኋል። ገባችሁ? አይን ለአይን እየተያያችሁ ተያይዛችሁ ምናምን ትንፋሻችሁን በደንብ እየተነፈሳችሁ ነው። ከዛ የሆነ romantic የሆነ ነገራችሁን በዛ በዛ develop ማድረግ ትጀምራላችሁ። የሆነ ኡፍ ጀመረች ደግሞ አይደለም፣ ቁጭ ብላችሁ ምንድን ነው የሆነው ነገር፣ ከዛ በኋላ እንደዚህ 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 እንደዚህ። እናንተ በእርግጠኝነት የማታስቡት ይኸውላችሁ በውስጣችሁ ብዙ የሚይዙት ነገር አለ ሴቶች ማለት ነው። ያስተዋሉት ያዩት ነገር ግን ወዲያው አይነግሯችሁም። አሁን ለምሳሌ ከሆነ ሰው ጋር ስታወራ የማይሆን ንግግር ተናግረህ እሱ 2 ወር ሙሉ በውስጧ ይዛ ከዛ በኋላ ሲሞላባት ልትነግርህ ትችላለች። አንተ እኮ አሁን አልፏል ያ ነገር፣ ረስተኸው ሊሆን ይችላል። ግን ያኔ ራሱ እሱ እንደዚህ ሲልህ አንተ እንደዚህ ማለት አልነበረብህም። እንደዛ ማለት አሁን ላይ ለሆነው ነገር ተጠያቂ ነህ ልትልህ ትችላለች። ይሄ ግን ንዝንዝ ሳይሆን እንዴት ነው፣ በጣም በአስተውሎት አንተን ከመከታተል ወይም ደግሞ የትዳር አጋራቸውን በደንብ ከማየት፣ የሆነ የእሷ ባልማ አይነት እንዲባል ማለት ነው። በአለባበስ፣ በአመጋገብ፣ ባረማመዳችሁ አሁን ይሄ ምን አገባችሁ ምናምን ይሄ እንትን የሚለውን ወግ አልሰማችሁትም? እንደውም ካልሰማችሁት በዚሁ አጋጣሚ ልጋብዛችሁ። ውይ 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 ሴቶች የሚል አለ። I think አንዱዓለም ተስፋዬ ነው የተረከው እና እዛ ላይ በደንብ አለ ስለ ባለትዳሮች እና ሚስቶች እንዴት influence እንደሚያደርጉ ባሎች ምናምን። እሱን ካነበባችሁት በቃ እንትን በሉት፣ ካነበባችሁ ሳይሆን ትረካውን ስሙና ተመልሳችሁ እፈልገዋለሁ መልሳችሁ መታችሁ እዚህ ቪዲዮ ላይ። So እዛ ላይ ምንድን ነው የሚለው? በአነጋገራቸው፣ በአመጋገባቸው፣ ከጓደኞቻቸው ጋር ባላቸው ነገር በሙሉ ሚስቶች እንዴት judge እንደሚያደርጓቸው ባሎቻቸው አስተውላችሁ ታውቃላችሁ? ባሎች ከሚስቶቻቸው ጋር ሲሆኑ ሚስቶቻቸው ባሎቻቸው ሲያወሩ አይን አይናቸው ነው ሚስቶቻቸው የሚያዩት። እያወሩ እየተጫወቱ ሚስታቸውን ነው የሚያዩት እና የሆነ ስህተት ካለ ይቆጠባሉ። ከዛ ደግሞ የሆነ ደቀቅ ካለ ደግሞ ይቀጥላሉ። እንደዛ ማለት ነው። እና even ውሳኔ ራሱ ወስነው ኧረ ችግር የለውም በቃ ነገ በጠዋት ነው የምንሄደው ምናምን ተባብለው ከዛ ማታ ቤት ከገቡ በኋላ ደውለው አይ እኔ አልችልም በቃ እኮ አሁን ሳስበው የሚሉት ነገር አለ። ሳስበው ማለት ነው በ second mind ነው እያሰበ ያለው። ስለዚህ ከዚህ ከፍቅር የመነጨ ነገር ነው ንግግሩም ንዝንዝም የሚመስላችሁ ነገር ከፍቅር የመነጨ ነው። እናንተ ግን በፍቅር ጆሮ ስለማትሰሙት አንዳንድ ጊዜ ጭቅጭቅ የሚመስላችሁ አለ። ይህን ስል ግን የማይጨቃጨቁ ሴቶች ወይም ደግሞ የሚጨቃጨቁ ሚስቶች የሉም ማለት አይደለም። አሉ የሚጨቃጨቁም ሰዎች። እናንተም ውሃ ቀጠነ እያላችሁ አትጨቃጨቁ። የሆነ ወንዶች ምን አይነት ተፈጥሮ አላችሁ መሰላችሁ? በቃ ረሃ የሆነ የለም ፈታ ብላችሁ መኖር የምትፈልጉ ሰዎች፣ እኛ ደግሞ we plan plan እናደርጋለን በጣም everything፣ የዛሬ ወር፣ የዛሬ 3 ወር፣ 6 ወር፣ አመት፣ ከዛ በኋላ 10 አመት ምናምን ፕላን የምናደርገው። እናንተ ኪሳችሁ ውስጥ ካለ በቃ እስቲ ዛሬ ዛሬን እንኑር የምትሉ አይነት ናችሁ። So ያንን consider አድርጉት እና ወደ አንተ ሀሳብ ስመጣ ምመክርህ እውነቱን ተናገርና የሚሆነውን ነገር ወስን፣ ወይም ደግሞ ያለውን ነገር ሁለቱም ማወቅ አለባችሁ። አንድ ላይ ሽማግሌ አድርገህ ሊሆን ይችላል። ያጠፋው ጥፋት ነው፣ ትልቅ ጥፋት ነው ያጠፋው። ስለዚህ አሁን አርግዛለች ያልካትም ሴት መውለድ አለባት። ግን አንተ ልብህ ወደዛ ሸፍቷል already። ስለዚህ እዚህ ጋር ሌላ ሰው መጉዳት የለብህም። ገባ? እዚህ ጋር ማቋረጥ ያለብህ መጨረስ ያለብህ ነገር ካለ ሙሉ ለሙሉ በሩን ዘግተህ ምዕራፉን ጨርሰህ እንደ አዲስ ከዚህ ጋር ደግሞ ከጀመርከው ጎን ላይ ከጀመርከው ነገር ጋር መቀጠል አለብህ ብዬ ነው የምለው። እንግዲህ እኔ ይህንን ሀሳብ ነው የምሰጥህ፣ ሌላ ምንም ማለት አልችልም። ግን እውነቱን ተናግሮ ከመሸበት ማደር ብላለች እህቴ። ስለዚህ እውነቱን ተናገርና በቃ የመሸብህ ጋር ታድራለህ ማለት ነው። እኔ ሀሳቤን እዚህ ጋር ጨርሻለሁ። እናንተ ደግሞ ሀሳባችሁን አስቀምጡለት በደንብ። የጋበዝኳችሁን እንዳትረሱት። ይሄ የመጀመሪያ ግብዣ ነው የሚሆነው። ውይ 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 ሴቶች ነው የሚለው፣ አንዱዓለም ተስፋዬ ነው በእርግጠኝነት እና በጣም ስለምወደውም በና ከዚህ ሀሳብ ጋር ይሄዳል ይመስለኛል ጭቅጭቅ ምናምን ብዬ ካነሳሁት። እና ዛሬም እንደዚህ ፏ ያደረገችኝ እንግዲህ አሴ ፋሽን ናት። መርካቶ ዱባይ ተራ ነው የምትገኘው። እየሄዳችሁ ጎብኟት እና ስልክ ቁጥሯን ከነአድራሻዋ እዚህ ጋር እናስቀምጥላችኋለን ወይ እዚህ ጋር አንዱ ጋር በደንብ የሚታያችሁ ጋር እናስቀምጥላችኋለን። Subscribe አድርጉ። Subscribe እያደረጋችሁ አመሰግናለሁ። Bye።